በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በጌታችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ መንፈሳዊ በሆነ በረከት የተባረካችሁ ብዙ ጸጋ፣ ብዙ ምሕረት፣ ብዙ በጎነት፣ ብዙ ፍቅር የሰጣችሁ ቸርነቱን ከእናንተ ከኛ ያላረቀ አባቶቻችን አምላክ ከሰማይ ወረደ፣ ከእናታችን ከእመቤታችን ተወልዶ መድኃኒት ለመሆን መስቀል ላይ በተሰቀለ ጊዜ ራቁቱን ሆኖ የሞትን ዕዳ ሲከፍል ዕዳ ከተከፈለለት ከዳነ ሕዝብ ወገን ይሆናችሁ የዓመተ ምሕረት የዓመተ ሰላም ልጆች ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ መድኃኒት ስሙ ለዘላለም የተወደደ የተመሰገነ ይሁን። የጌታችን የክርስቶስ ልደት የምናከብርበት የገና ዋዜማ ላይ ነው ያለነው። የገና ስጦታ ወደ እናታችን እመቤታችን ቅድስት ድንግል ማርያም ወልቂጤ ማርያም ይዘን ለመላክ አስበናል። ቤተሰቦቻችን የምንልክላቸው የማስቀደሻ ወንበር ነው። አንድ ወንበር የሚሰራው 27 ሺህ ብር ነው። ቋሚ የሆነ አራት ሰው የሚያስቀምጥ በቅዳሴ ሰዓት ሰዎች የሚያርፉበት ነው። እንግዲህ ገንዘቤ በቤተሰቤ በእኔ ስም ንዋየ ቅድሳት ይሁን ብላችሁ የምትፈልጉ የምታምኑ ይህንን ትልቅ በረከት እንድትካፈሉ ጋብዛለሁ። ስመ ክርስትና ይጻፍበታል። ይህን በማድረግ በረከት ተቀበሉ። እናታችን ጋር ሰብአ ሰገል በእጅ መንሻ ከአምሃ ከእጅ መንሻ ጋር እንዲሄዱ እኛም በእጅ መንሻ በምስጋና እመቤታችንን በማሰብ ይህን በዓል እናከብራለን። እግዚአብሔር ጸጋውን ያበዛላችሁ። 0911 413 80 ስልኬ ላይ አሳውቁኝ፣ አድራሻውን ተውላችኋለሁ። እግዚአብሔር እናንተን ቤታችሁን ይባርክ። ዕንባቆም ትንቢት ምዕራፍ 3 ቁጥር 2። አቤቱ ዝናህን ሰምቼ ፈራሁ። አቤቱ በዓመታት መካከል ስራህን ፈጽም፣ በዓመታት መካከል ትታወቅ፣ በመዓት ጊዜ ምሕረትን አስብ። እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል። ክብሩም ሰማያትን ከድኗል፣ ምስጋናውም ምድርን ሞልቷል። ጸዳሉም እንደ ብርሃን ነው፣ ጨረር ከእጁ ይወጣል፣ ኃይሉም በዚያ ተሰውሯል። የእግዚአብሔር ቃል በዚህ ትንቢት ላይ ዕንባቆም የተባለው ነቢይ በተናገረው ትንቢት ውስጥ ያስቀመጠው የሰወረው በተለይ አሁን ከምናከብረው የገና በዓልና ዋዜማው ጋር የተገናኘ ሀሳቦች የታጨቁበት ትንቢት ነው። እንግዲህ የሚከፍተው ዝና ያለው አምላክ ዝነኛ አምላክ እንዳለው በመናገር ነው። የእግዚአብሔርን ዝና፣ ገናናነቱን፣ ታዳጊነቱን፣ ኃያልነቱን፣ ሰባሪነቱን፣ አሳላፊነቱን፣ ቀጪነቱን፣ ቀሳፊነቱን ጭምር በመጽሐፍት እና በትናንትና አባቶች ሕይወት ዝናውን በመስማት ተምሯል። እንግዲህ የእግዚአብሔርን ዝና እኛም ሁላችን እናውቃለን። ከጥንት ዘመን ጀምሮ ታማኝነቱን፣ ፍቅሩን፣ ደግነቱን፣ ርኅራኄውን ደግሞ ኃያልነቱን፣ ፈራጅነቱን፣ ኮናኝነቱን፣ ቀጪነቱን፣ አስተማሪነቱንም ጭምር እናውቃለን። እግዚአብሔርን እንወደዋለን፣ ግን ደግሞ እንፈራዋለን። እግዚአብሔር የመፈራት ዝና ያለው አምላክ ነው። ስሙን ያላፈሩና ያልፈሩ ባህረ ኤርትራ ስትውጣቸው አይተናል። ስሙን የፈሩ ደግሞ ውሃ ተከፍሎላቸው ሲሻገሩ አይተናል። ስለዚህ እግዚአብሔርን ዝና ሰምተን እሱን በልዕልናው ክብር እናመልከዋለን። ዝናህን ሰምቼ የፈራው አቤቱ በዓመታት መካከል ስራህን ፈጽም። ትናንት የነበርክ አምላክ፣ ትናንትን የሰራ አምላክ በየዓመቱ ደግሞ ስራ ማለት ነው። ትናንት የነበሩትን አባቶች እንደረዳ፣ ትናንት የነበሩትን እንዳሻገረ፣ እንደታደገ፣ ከጠላቶቻቸውም እጅ እንደጠበቃቸው ዛሬ ያለነውን እኛንም እየረዳን እየጠበቀን እየታገሰን እየመገበን እያጽናናን እየተሸከመን አለ። ክብር ምስጋና ይግባው። ደግሞ ለዘመናት ለሚቀጥሉ ዘመናት ለሚነሳ ትውልድ ለተካናቸው ትውልዶቻችን ጭምር አምላክ ሆኖ ቸርነቱ ይቀጥላል። በዓመታት መካከል ስራውን የሚፈጽም ታማኝነቱ የማይጎድል ታዳጊነቱ የማይጎድል ክንዱ የማይዝል አምላክ ነው። በዓመታት መካከል ትታወቅ። ዓመታት ውስጥ ዓመታት ሲያልፉ እግዚአብሔር ግን አትለፍ፣ አትረሳ ማለት ነው። እግዚአብሔር አያልፍም። ክብሩ ዝናው እንዳይረሳ ትውልዱ እግዚአብሔር ማን ነው እንዳይል። ምክንያቱም እግዚአብሔር ማን ነው የሚል ትውልድ ምድር ላይ ተነስቶ ነበር። ፈርዖን የተባለው የግብፅ ንጉሥ እረኛው ሙሴ መጥቶ ሲናገረው እግዚአብሔር ማን ነው ብሎታል። ሕዝቤን ልቀቅ ይልሃል ሲለው እግዚአብሔር ማን ነው፣ እግዚአብሔር ማን ነው የሚል ትውልድ ነበር። እግዚአብሔር ማን ነው እስቲ እናንተ አምላክ ከእጅ ያድናችኋል ሊል የነበረ የአሦራውያን ንጉሥ ነበረ። እነዚህ ሁሉ ሰዎች ግን አልፈዋል። እግዚአብሔር በገናናነቱ በታላቅነቱ በዘመናት መካከል እየታወቀ አሁን ዘመን አለ። በመዓት ጊዜ ምሕረትን አስብ ይላል እግዚአብሔር። መዓቱን በደንብ ያውቃል። ዕንባቆም የዕንባቆም ትንቢት የተጻፈው በዘመነ ኩነኔ በዘመነ ፍዳ ጊዜ ነው። ሰው የኃጢአቱን ደሞዝ በሚያጭድበት ጊዜ ነው። አንድ ስህተት ሲፈጸም የእግዚአብሔር ቁጣና መቅሰፍት የሚገለጥበት ጊዜ ነው። ዓመተ ቁጣ የነበረበት ጊዜ ነው። ስለዚህ በዚያ ዘመን ስለነበረ ይሄ ነቢይ በመዓት ጊዜ ምሕረትን አስብ ብሎ ለመነ። ጌታችን ኢየሱስ ክርስቶስ መስቀል ላይ በተሰቀለ ጊዜ ዓመትና ዘመን ወደ ምሕረት ዓመት ተቀየረ። እግዚአብሔር አይቆጣም ማለት ግን አይደለም። ግን በብሉይ ኪዳን ዘመን ልክ ግን እግዚአብሔር በዚያ ልክ እሳቱ አይነድም። ዛሬ ያ እሳት መስቀል ላይ ስለበረደ ያንን ሐሳብ ነው አንስቶ የሚማጸነው። ከዛ እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል። ትንቢት ነው የሚናገረው። ምን እንደተመለከተ እሱ ነው የሚያውቀው። መንፈስ ቅዱስ ምን እንዳሳየው አይታወቅም። ከፋራን ተራራ እግዚአብሔር ይመጣል አለ። ተራራ ከፍ ያለ ቦታ ነው። ተራራ ከፍ ያለ ነው፣ እላይ የሆነ ቦታ ነው። ከላይ ወደ ታች እንደሚወርድ ተነገረ። ይሄ የአዲስ ኪዳንን መሆን ወይም የክርስቶስን መገለጥ ከሰማያት የሚወርድ ከከፍታ የሚወርድ አቡነ ዘበሰማያት ብለን የምንጠራው በሰማያት የምትኖር አምላክ አባት ስምህ ይቀደስ ብለን የምናመሰግነው እግዚአብሔር ልጁን ወደ ዓለም የሚልክ መሆኑን የሚያሳይ ትንቢታዊ ምሳሌያዊ ንግግር ነው። ቴማን እና ፋራን ተራራ በእመቤታችን ይመሰላል። ቅዳሴ ማርያም ላይ እንደምንጸልየው፣ እንደምናስቀድሰው፣ እንደምንቀድሰው ፋራን የተባለች የዕንባቆም ተራራ ብለን እመቤታችን እናመሰግናለን። ፋራን ለምንድን ነው ያልናት? በእሷ ማኅፀን በኩል በእሷ ማኅፀን ምስጢረ ተዋህዶ ተፈጽሞ ኢየሱስ ክርስቶስ ሰው ሆኖ ኢየሱስ ተብሎ ወልድ በተለየ አካሉ በስጋ ተገልጦ ስላየ ነው። እመቤታችን ተራራ ሆና ተመስላለች። እሷ ከሴቶች ሁሉ ትበልጣለች። ተራራ ከሌሎች የመሬት አካላት በላይ ከፍ ያለ እንደሆነ ሁሉ ክብሯ፣ ቅድስናዋ፣ እመቤትነቷ፣ እናትነቷ ከቅዱሳን ሁሉ ስለሚበልጥ ነው። እናታችን እመቤታችን ከወንዶችም ጭምር ትበልጣለች። እሷ ያየችውን በእሷ የተሰራውን የትኛውንም አምላካዊ ስራ በማኅፀኗ የተሰራ በቤቷ የተሰራው ስራ በማንም ቤት አልተደረገም። ልዩ ናት። ስለዚህ ፋራን ተራራ ተብላ ተጠርታለች። ቅዱሱ ከፋራን ተራራ ይመጣል። ዕንባቆም ይመለከተው ነበር። ሳይወለድ በፊት ነው የነበረው ሰው ይመጣል ይመጣል ይል ነበር። ተስፋን ያስተምር ነበር። ጌታ መጠበቅ ምን ማለት እንደሆነ ያሳይ ነበር። እግዚአብሔር አይዋሽም። እመጣለሁ ካለ ይመጣል። እረዳለሁ ካለ ይረዳል። አልተውም ካለ አይተውም። እናት አባት አልተዋችሁም ብሎናል፣ አይተውም። እስካለ ፍጻሜ ከእናንተ ጋር ነኝ ብለዋል። ከኛ አይለይም። ተስፋን ነው ዕንባቆም የሚያስተምረን። ይመጣል። እግዚአብሔር ልጆች ልደቱን የምታከብሩለት ሕፃን፣ መስቀል ላይ የተሰቀለው መድኃኒት፣ የድንግል ልጅ፣ የአብ ልጅ ይመጣል ወደ እናንተ። ኢየሱስ ክርስቶስ ይመጣል፣ ይጎበኛችኋል፣ ያያችኋል። ፊቱን የምትፈልጉ፣ ማዳኑን የምትፈልጉ፣ ፍትሑን የምትፈልጉ፣ ምሕረቱን የምትፈልጉ ትጎበኛላችሁ። ጌታችን መወለዱ የሚያሳየን ይህንን ነው። ቃሉን ፈጻሚ ለአባቶቻችን ለአብርሃምና ለዘሩ የገባውን ኪዳን ፈጻሚ መሆኑን፣ የማይወሽ መሆኑን፣ የማይታበል መሆኑን የሚያሳይ እውነትና የተስፋ ሐሳብ ነው። ቅዱሱ ከፋራን ተራራ ይመጣል እንዳለውም በስጋ ተገልጧል፣ መጥቷል። ደግሞ ለእኛም ይመጣል። እኛም የምንፈልገው ፊቱን የምንፈልግ ቸርነቱን ምሕረቱን የምንፈልግ ሰዎች ሁሉ እንደምንፈልገው ይመጣል ይመጣል። ቅዱሱ ከፋራን ተራራ ይመጣል። ምስጋናውም ምድርን መልቷል፣ ክብሩም ሰማያትን ከድኗል። ክብር ይዞ ነው የሚመጣው። ክብሩን ሊያሳየን አይደለም፣ እንቁልልጭ ሌላ አይደለም የሚመጣው። እውነት ለመናገር በክብር አይደለም ያየነው፣ ተዋርዶ ነው ያየነው፣ ተሰቅሎ ነው ያየነው፣ ተገርፎ ነው ያየነው፣ ድሃ ቤት ተኝቶ ነው ያየነው፣ በረት ተኝቶ ነው ያየነው። ግን ያንን ተዋርዶ ያንን ዋረድ ተዋርዶ ክብር ግን ሰጥቶናል፣ ጸጋ አልብሶናል፣ ተራራ ላይ አቆሞናል፣ ተራራ ላይ ያለች ከተማ አድርጎናል። እሱ ጨለማ ውስጥ ገብቶ እኛን ብርሃን አድርጎናል። ተገርፎ እኛን አንግሶናል። መስቀል ላይ ተሰቅሎ እኛን የዘላለም ባለ አክሊሎች አድርጎናል። ክብሩን እንቁልልጭ ሌለን ሳይሆን ሊያካፍለን ነው የመጣው። ስለዚህም ክብሩ ሰማያትን ከድኗል። ይሄ በመላእክት ዘንድ ትልቅ ቦታ አለው። እኛ ሰዎች ነን ቸል የምንለው። ለእኛ ያደረገልንን ነገር ለእኛ የሰራውን ስራ መላእክት እየተመለከቱ ይደነቁ ነበረ። ከዚህ ቀደም መላእክት አያውቁትም። ቃሉን ይሰማሉ፣ በብርሃን ውስጥ ያዳመጡታል እንጂ አይተውት አያውቁም። አይተውት ያወቁት በቤተልሔም በረት ሲወለድ ነው። ዝቅ ሲሉ በግርግም ከፍ ሲሉ በአርያም አይተውት ተደነቁ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው የዘመሩት ስለዚህ ነው። መላእክት እጅግ ይደነቃሉ፣ ክብሩን ሊያካፍል ስለመጣ። ሰው ጉዳይ ባይሰጠው መላእክት ግን ይደነቃሉ። ለዚህ ነው ክብሩ ሰማያትን ከድነዋል ያለው። ምስጋናው ምድርን ሞልቷል። የረዳቸው፣ ያገዛቸው፣ የሰማቸው፣ የደረሰላቸው፣ እንባቸውን ያበሰላቸው፣ ልጅ ያሳቀፋቸው፣ ቤት የሰራላቸው፣ ትዳር የሰራላቸው፣ ለንስሐ ሞት ያበቃቸው፣ ለስጋ ወደሙ ያበቃቸው፣ ወንጌልን አውቆ ለመገለጥ ለብርሃን ለአብርሆት ያበቃቸው፣ ለዘላለም ክብር ያበቃቸው ያመሰግኑታል። በየቀኑ ውዳሴ አምላክ ለእግዚአብሔር ይቀርባል። ቤተ ክርስቲያን በየቀኑ ኪዳን ታደርሳለች፣ ቅዳሴ ትቀድሳለች፣ ስብሐት ለእግዚአብሔር በሰማያት ትላለች። ክብሩን ስለቀመስን ምስጋናውንም እናበዛለን። እግዚአብሔር ይመስገን። ምስጋናውም ምድርን ሞልቷል። ጸዳሉ እንደ ብርሃን ነው። ጨረር ከእጁ ይወጣል። ከውስጡ የሚወጣው ጸዳል እንደ ጨረር ነው፣ እንደ ብርሃን ብርሃን ይመስል ፀሐይ የመሰለ ጨረር ከእጁ ይወጣል። በጎነቱ፣ ስጦታው፣ ፈውሱ በጨረር ተመስሏል። ጨረር የብርሃን ፍንጣቂ ነው። የእጆቹ መንካት ሰውን ይፈውሳል። አባት ያዕቆብ እግዚአብሔርን አይቼዋለሁና ሰውነቴ ድና ቀረች ሲል ስሙን ቦታውን ጵኒኤል አለው ይላል። ነካኝና ዳንኩ ማለቱ ነው። ጨረር ብርሃን በሚያፈነጥቁ የብርሃን ነጸብራቅ በሚወጣባቸው እጆቹ የነካቸው ሁሉ ተፈውሰዋል። የዳሰሳቸው ሁሉ ተፈውሰዋል። ያቀፋቸው ተባርከዋል። ጨረር ከእጁ ይወጣል። ኃይሉም በዚያ ተሰውሯል። አዎ የቀሚሱን ጨርቅ የነካው እንደሆን ድናለሁ ባለች ጊዜ ከዛ የወጣው ኃይል ደሟን ቀጥ ሲያደርገው ታወቃት። ደምን ቀጥ የሚያደርግ፣ ጭንቀትን የሚያጠፋ፣ ግራ መጋባትን የሚሽር ኃይል እሱ ጋር አለ። የሚወለደው ሕፃን ይሄ ሁሉ ታላቅ በረከት በትከሻው ላይ ያለ ሕፃን ነው። ክብር ምስጋና ይግባው። እግዚአብሔር ልጆች እንግዲህ የዕንባቆም ትንቢት ሰፊ ሐሳብ ቢኖረውም ግን ጌታችን ሊወለድ ልደቱን እናክብር በዋዜማው ላይ ስለሆንን ተወልዶም ቢሆን ነገር ግን እሱን በማሰብ ልደቱን የምናከብርበት ዋዜማ ላይ ስለሆንን የነቢያት ትንቢት እንዴት ስለሱ ይናገሩ እንደነበሩ የሚያሳየውን ሐሳብ በመያዝ ሕይወታችንን በዚህ በኩል ፈልገናል። የሰማነውን በልቦናችን ይጻፍ። መንፈስ ቅዱስ ልባችንን ያብራ።
የእግዚአብሔር ቸርነት የእናታችን የእመቤታችን ጸሎት በረከት በሁላችን ላይ ይሁን። የመላእክት ጥበቃ አብሮን ይሁን። ያሳሰብኳችሁን የወንበር ማሳሰቢያም አትርሱ። ደግሞም comment አርጋችሁና like አርጋችሁ እንድትወጡ በታላቅ ፍቅር አዛችኋል። ይህ ስታደርጉ ቪዲዮ እንዲታይ ታግዛላችሁ። ቸርነቱን ያብዛልን። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።